السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ደህና ነኝ አልሐምዱሊላህ። Akkam jirtu? Nagaa wajaafiyaa fayyaadha? كيف حالكم؟ شخباركم? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ subscribe፣ comment በመስጠት አበረታቱኝ ማለት ነው። ኢንሻአላህ ዛሬ ደግሞ የውመል ጁምዓ እንግዲህ ምን ማድረግ እንዳለብን፣ ምን ማብዛት እንዳለብን ጅምጣላ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ሰባት እንትኖች አሉ። የውመል ጁምዓ ሰባት ነገሮች ተወዳጅ ናቸው። ለሙስሊሞች ከሳምንቱ በላጩ ቀን የውመል ጁምዓ ነው። የውመል ጁምዓ ደግሞ ሰባት ነገሮች በጣም ተወዳጅ ናቸው። የመጀመሪያው አልገሲል፣ ሁለተኛው አጠይብ፣ ሶስተኛው ሲዋክ፣ አራተኛ ለቢሱ ጀሚል፣ አምስተኛ አልቁርአን ሱረት አልካፍ፣ ስድስተኛ ተክቢረቱ ሰላት አልጁምዓ፣ ሰባተኛ الإكثار من الدعاء والصلاة على النبي محمد صلى الله عليه وسلم። ይሄ በአረበኛው ነው። በአማርኛው ደግምላቸዋለሁ። የመጀመሪያው መታጠብ ነው፣ ሸዋር መውሰድ ማለት ነው። ሁለተኛ ሽቱ መቀባት፣ ያለው ሰው ሽቱ መቀባት። ሶስተኛ ሲዋክ መጠቀም፣ ጥርስን መፋቅ መቦረሽ። አራተኛ ጥሩ ልብስ መልበስ፣ አዲስ ልብስ ያለው አዲስ ልብስ መልበስ፣ የሌለው ያቺ የለበሰችው ከሆነ፣ በአሁን ዘመን ላይ የለበሰው ብቻ አይሆንም። የለበሰው ብቻ ከሆነ ደግሞ አጥቦ መልበስ፣ ንጽህናውን መጠበቅ ማለት ነው። አምስተኛ ሱረቱል ካፍን መቅራት። ስድስተኛ ለጁምአ ሶላት መጣት። ለጁምአ ሶላት መጣር ማለት ጁምአ ሶላት ለመስገድ መሄድ ማለት ነው። ሰባተኛ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ዱዓና ሰለዋት ማብዛት። እነዚህ ሰባት ነገሮች በጣም ተወዳጅ ናቸው አላህ ሱብሓነሁ ወተዓላ ጋር። قال رسول صلى الله عليه وسلم من قرأ سورة الكهف፣ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ من قرأ سورة الكهف፣ ሱረቱል ካፍን እኮ የቀራ في يوم الجمعة፣ የመጀመሪያው ጁምዓ ማለት ነው። أضاء له من النور وما بين الجمعة። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የውመል ጁምዓ ቀን ሱረቱል ካፍን የቀራ ሰው አላህ በሁለቱም ጁምዓና በመካከል ብርሃን ያበራለታል። ሱብሓነላህ። ሶሒህ ቡኻሪ ሶሒህ አልጁምዓ ረቀም 6470 ላይ ነው ይሄን የምታገኙት ማለት ነው። ኢንሻአላህ እንግዲህ የውመል ጁምዓ ብቻ ይሄንን ከተገኘ ሁላችንም ታዲያ ታጥቀን መነሳት አይኖርብንም? መነሳት አለብን። ሐባይቢ ፊላህ ኢንሻአላህ በነቢዩ ሰለላሁ ዐለይሂ ወሰለም ሐቅ አለብን። ሙስሊም የሆነ ሰው፣ አንድ ሙስሊም የሆነ ሰው ረሱል ሰለላሁ ዐለይሂ ወሰለም ላይ ሰላዋት መውረድ ሊከብደው አይገባም። ሐቅ ነው፣ ግዴታ ነው። እነሱ እኮ ስንት ተሰቃይተው፣ አሁን እኛ ተሸፋፍነው የሚሰሩትን ተሸፋፍነው ብዙ ስቃይ ያሳልፉ ይባላል። ወላሂ አንድ ቀን የሆነ አደጋ ቢመጣባት እህታችንም ሆነ አንድ ቀን የሆነች አደጋ ቢመጣባት ፈታው ምኬር ሴት ናት በአሁን ሰዓት። ግን እነሱ በዛን ሰዓት አንድ ሀባ ተምረው እንኳ ለሁለት ተጋምሰው እየበሉ ነው ዲነል ኢስላምን እዚህ ያደረሱት። ታገር ተሰደው ነው። እንደ ዛሬ plane የለም፣ እንደ ዛሬ መኪና የለም። በእግራቸው ነው፣ በእግራቸው። ረሃቡ ከረሃቡ ጥናት እኮ ረሱል አሚን ሰለላሁ ዐለይሂ ወሰለም አንጀታቸውን በድንጋይ ያስሩት ነበር። ማን ነው እኛ ቁርስ በልተን ምሳ ካልደገምን እሪ አይደለም የምንለው? የት አለ ሀባይ ፊላ ታዲያ ሀቅ የለብንም? ሰለዋት አለ ረሱል በጣም ትልቅ ሀቅ ነው ያለብን። እንደውም አቡ ሁረይራ ረዲየላሁ ዐንሁ፣ አቡ ሁረይራ አላህ ስራቸው እንዲላቸውና ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። አቡ ሁረይራ ባወሩት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእኔ ላይ ሰለዋት አብዙ ብለዋል። እንግዲህ በእሳቸው ላይ ሰለዋት አብዙ ብለው ረሱል ሰለላሁ ዐለይሂ ወሰለም እሳቸው ተናግረዋል ማለት ነው። ለነቢያችን ሰለላሁ ዐለይሂ ወሰለም በኡመታቸው ላይ ብዙ ሀቆች አላቸው። ከዛ ውስጥ አንዱ አሉ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም፣ ከዛ ውስጥ አንዱ እሳቸውን መውደድ፣ መጀመሪያ አላህን መውደድ፣ ቀጥሎ ማንን ነው? ነብዩ ሰለላሁ ዐለይሂ ወሰለምን መውደድ ግዴታ ነው ማለት ነው። ይሄ የሙስሊሞች ሀቅ ነው። ሀቅ አለብን። ሀቃችንን ልንወጣ ይገባል። አሁን አንዳንድ ጊዜ ሰላምታ እየመሰላቸው ሰው ጁምአ ሰላም አለይኩም ምናምን እና ሰላምታ አይደለም። ሰላምታማ ሁልጊዜ ማለት አለብሽ። ሰለዋትም እኮ ሁልጊዜ ማለት አለብን። አሁን በማንኛውም ሶላት ላይ ስንሰግድ ተሽሆተል አኸር እና ሁለተኛ እንትን ላይ አለ አይደል? አታህየቱ ሰለዋት ነቢይ በማንኛውም ቀን ይደረጋል። ግን የበለጠ ሆነን ተበርታተን ጠንክረን ታጥቀን የምንነሳው የውመል ጁምዓ ነው። የውመል ጁምዓ صلوا على النبي اللهم صل وسلم على سيدنا محمد وعلى آل سيدنا محمد እና ሁላችንም የውመል ጁምዓ ልንል ይገባል ማለት ነው። አላህ ከሚሉት ያደርገን። አብደላህ ኢብኑ ዑመር ባወሩት ሐዲስ ላይም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእኔ ላይ አንድ ጊዜ ሰለዋት ያወረደ አላህ በሱ ላይ 10 ረሕመት ያወርድለታል ብለዋል። አስቡ። አብደላህ ኢብኑ ዑመር ባወሩት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ላይ አንድ ሰለዋት ስናወርድ እሳቸው ለእኛ ደግሞ አላህ ሱብሓነሁ ወተዓላ 10 ረሕመት ያወርድልናል ማለት ነው። ሁላችንም ለዚህ ታጥቀን መነሳት ኢንሻአላህ። اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። اللهم بارك على سيدنا محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። وفي رواية الرواحي በሌላ ዘገባ ላይ አለው اللهم ترحم على سيدنا محمد وعلى آل سيدنا محمد كما ترحمت على إبراهيم وعلى آل إبراهيم إنك حميد مجيد። اللهم وتحنن على سيدنا محمد وعلى آل سيدنا محمد كما تحننت على إبراهيم وعلى آل إبراهيم إنك حميد مجيد። اللهم سلم على سيدنا محمد وعلى آل سيدنا محمد كما سلمت على إبراهيم وعلى آل إبراهيم إنك حميد مجيد። اللهم صل على سيدنا محمد النبي الأمي وأزواجه وأمهاته المؤمنين وذريته وأهل بيته كما صليت على إبراهيم وعلى آل إبراهيم وبارك على سيدنا محمد النبي الأمي وعلى آل سيدنا محمد وأزواجه وذريته كما باركت على إبراهيم وعلى آل إبراهيم إنك في العالمين إنك حميد مجيد። اللهم صل على روح محمد في أرواح وصل على سيدنا جسد محمد في أجساد وصل على قبر محمد في القبور إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። اللهم صل على سيدنا محمد وعلى آل سيدنا محمد። ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሰማነው ተጠቃሚ አላህ ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።